የተቆረጠ ቀን። የተቆረጠ ቀን። ቴዎድሮስ ገና የ17 ዓመት ጎረምሳ ሳለ ነው በዕድሜ እኩያው ከነበረችው ውብ ዓለም ጋር በፍቅር የወደቀው። በሁለቱ ልቦና የዘለቀው የፍቅር ስሜት ገና ባልበሰለ ዕድሜ የተጠነሰሰ ነበርና ግንኙነታቸው ከፍቅረኝነትም በላይ የእህትና ወንድም ወዙ ያይል ነበረ። ቅርርባቸው ሳይተያዩ መዋል አላስችል እስኪችላቸው ድረስ የጠበቀም ነበረ። በቀድሞ ወረዳ 28 ቀበሌ 03 ክልል ውስጥ ይኖሩ ከነበሩ ሁለት ቤተሰቦች የተገኙ ቴዎድሮስና ውብ ዓለም ከጉርብትናታቸው አንጻር ጥብቅ ጓደኝነታቸው ፍቅር ነው ብሎ የጠረጠረ አንድም ሰው አልነበረም። እንዲህ ፍቅራቸውን ደብቀው ዓመታትን ሲዘልቁ አንድም ሰው በጎን አይቷቸው አያውቅም። ቴዎድሮስ ከቀይ መልኩ ቀጠንና ዘለግ ካለው ሰውነቱና ከግራግር ፊቱ ጋር ለጋነቱን አይቶ መመስከር አያስቸግርም። ገና ተማሪ ነው። በዚህ በኩል የውብ ዓለም ፍቅር፣ በዚያ በኩል ትምህርቱን አቻችሎ ለማዝገም ይታገላል። ውብ ዓለምን አይቶ አይጠግባትም። ሕይወቱ ያለ እርሷ ባዶ የሚሆንበት እስኪመስለው ድረስ ይሰስታል። ከትምህርት ቤት ሲመለስ ያለችበት ድረስ ሄዶ ካላያትና ካላወራት ቤት አይገባም። ዓይን ሳይገቡ የሚፈልጉትን ከመሆን፣ ያሻቸውን ከማድረግ፣ ስሜታቸውን ከመለዋወጥና ፍቅራቸውን ከመካፈል ያገዳቸው ነገር አልነበረም። በመካከላቸው አልፎ አልፎ መጋጨትና መጨቃጨቅ ቢፈጠርም ወዲያው ይበርዳል። ተኮራርፈው መዋል ለሁለቱም የማይቻል ዕዳ ነው። የቋጠሩትን የውስጥ ችግር ራሳቸው እየፈቱ ሰው ያላወቀው ፍቅራቸውን ደጅ ላለማስወጣት የቅርብ ጓደኞች እየመሰሉ ጣፋጩን ጊዜ ሲኮመኩሙ እንደ ቀልድ 5 ዓመታት ተቆጠሩ። እንደ ሁሌው አዲሱን ዓመት የተቀበሉት በደስታ ነው። የመልካም ምኞት መግለጫ ካርዶችን፣ ስጦታዎችን በመለዋወጥ ብዙ በዓላትን አሳልፈዋል። በተለያዩ ጊዜያት ገዳማትና አብያተ ክርስቲያናት ለመሳለም በሄዱበት አጋጣሚ ለማስታወሻነት የተነሷቸው ፎቶግራፎችና የፍቅራቸው ዕድሜ ሲያከብሩ ለትዝታ ያስቀሯቸውን ምስሎች በአልበም አድርገው ከዓይን ሰውሮ አስቀምጠውታል። አንድ ቀን እንደ ሐሳባቸው ሆኖ ሶስት ጉልቻ ሊጎልቱ በፍቅር ያለፈ ዘመናቸውን ለማሰብ ደግሞም አጠገብ ለአጠገብ ሆነው እየተያዩ የፍቅር ደብዳቤ መለዋወጥን ልምዳቸው አደረጉትና ብዙ ተጻጻፉ። እነዚህን የመዋደዳቸውን ልክ የገለጹባቸው ደብዳቤዎች ከፎቶግራፎቻቸው ጋር በክብር አስቀምጠዋቸዋል። የፍቅር ዘመን ምስክሮች። የውብ ዓለም ቤተሰቦች ልጃቸው በተለይ እድሜዋ እየጨመረ ሲመጣ ከቴዎድሮስ ጋር ያላት የተለየ ቅርብ ምቾት ቢነሳውም በመካከላቸው ፍቅር አለ ብሎ ለመገመት የሚያበቃቸው ምክንያት ግን አልተገኘም። ቴዎድሮስ እንዲያ የሚያፈቅራትን ያህል ውብ ዓለምን የማጣት ስሜት በውስጡ ገብቶ ይበጠብጠው ከጀመረ ቆይቷል። ከሌላ ወንድ ጋር ትገናኛለች የሚል ሐሳብና ጥርጣሬ ውስጡ ቦታ ይዞ አልወጣልህ ብሎ ተቸግሯል። ይህንን ስጋቱን ለእርሷ ከአንዴም ሁለት ጊዜ ነግሯታል። ጥርጣሬው መሰረተ ቢስ መሆኑን እየነገረችው ዝም ከማለት ሌላ አማራጭ አልነበራትም። የቴዎድሮስ ልብ ይብስ እየተረበሸ ፍቅሩን የተነጠቀ እየመሰለውና መረጋጋቱን እያጣ ሄደ። 1995 ዓ.ም እንዳለፉት ዓመታት ሁሉ የጠነከረ የፍቅር ጊዜ ይሆንልናል ብለው ባሰቡት ጥንዶች መሃል ድንገት እንደተነሳ አውሎ ንፋስ ሰንጥቆ የገባው የጥርጣሬ መንፈስ እንቅልፍ ነስቷቸዋል። ቴዎድሮስ ውብ ዓለምን ጠርቶ ከማነጋገሩ ውጪ ይህንን ጥርጣሬ ለመፍታት አማራጭ የሌለው መሆኑን ከራሱ ጋር መከረ። በተለይም ከውብ ዓለም ጋር የሚጠረጥረው ወንድ ማን መሆኑን ነግሯት ከዚህ ሰው ጋር ያላት የሚለውን ግንኙነት አንስቶላት ይህንንም ግንኙነት ዳግም እንዳትሞክረው በአጽንኦት ሊያሳስባት ፈለገ። ያቀደውን አደረገው። ውብ ዓለም ቴዎድሮስ የተናገረውን ካዳመጠች በኋላ ሳቀች። ሁልጊዜ ትገናኛላችሁ፣ ያንቺ ፍቅረኛ ነው ያላት እሷን የጠረጠረችው ወንድ የአክስቷ ልጅ የተጠረጠረችበት ወንድ የአክስቷ ልጅ መሆኑን ስታውቅ እየሳቀች ማን መሆኑን ልታስረዳው ትሞክራለች። ውብ ዓለም እውነቱ ይህ ነው ብላ የነገረችው ጆሮው ቢሰማም ልቡ ግን ቃሉ እውነት ነው ብሎ መቀበል አሻፈረኝ አለ። የዋሸችው መሰለው። ይህ የአክስት ልጅ ተብሎ ከውብ ዓለም ጋር ዘወትር የሚታይ ልጅ በትኩስ ፍቅሩ ላይ ቀዝቃዛ ውሃ ሲቸልስበት የመጣ አቆራራጭ መስሎ ታየው። ደስታ ሸሸው። ወዲህ የሁለቱ ግንኙነት ይፋ ያልወጣ ሚስጥር ሆኖበት ለሰው አይናገር ነገር የቸገረው፣ ወዲህ ደግሞ ፍቅሬ ውስጥ ጣልቃ ገባ የሚለው ወጣት እንደ ነፍሱ የሚሳሳትን ልጅ የሚነጥቀው መስሎት ተረበሸ። እሷን ደጋግሞ ሲጠይቃት ይህ ግምቱ የተሳሳተ መሆኑን ልጁ የስጋ ዘመዷ መሆኑን ነገረችው። መልሷ ግን አሁንም አንጀቱ ጠብ አልልልህ አለው። ቴዎድሮስ እንደ ራሱ ያምናት የነበረችው ወጣት ጠርጥሯታል። ጭቅጭቅና ንዝንዝ፣ ማቀማጠል፣ ቁልምጫን ወደ ጎን ብለው በአፍ ነገሱ።
በተገናኙ ቁጥር የዘወትር እርሳቸው የዚሁ ልጅ ጉዳይ ነው። ደጋግሞ ደጋግሞ ከዚህ ልጅ ጋር ያለሽን ግንኙነት አቁሚ፣ ዳግም አብረሽው ላይሽ አልፈልግም ይላታል። ውባለም ዘመዷን በእርሱ የተነሳ አልፈልግህም ብላ ማባረር አልታያትም። ጥንዶቹ በዚህ ጉዳይ ፈጽሞ መስማማት አልቻሉም። ወጣቷ በሁለት ነገር ተጨንቃለች። ለፍቅረኛዋ ስትል ዘመዷን በማስቀየምና ባለማስቀየም ላይ የወደቀ ጥያቄ። ይህ ሆኖ ችግሩን ለመፍታት የተቻላትን ጥረት ከማድረግ አልቦዘነችም። ልታሳምነው ብትጥርም ውጤት ማግኘት ግን ተሳናት። በዚህ መሃል የቴዎድሮስ የስሜት መለዋወጥና በአጉል ጥርጣሬ እሱን መጨቅጨቁ አበሳጫት። ይህን ያህል ዓመት አብራው ኖራና ስንት ነገር አሳልፈው አሁን እጅግ በምትወደው ሰው ያለመታመኗ ውስጧን ሰላም ነሳው። አንድ ቀን የምር ተጣሉ። በንዴት ውስጥ የነበረችው ውባለም ቴዎድሮስ ግንኙነትሽን አቁሚ ካላት ልጅ ጋር ዘመዷ እስከሆነ ድረስ እንደማትቀበለው ነገረችው። ለቴዎድሮስ ይህ የውባለም ጥምረት መልስ የጥርጣሬው የመጨረሻ ማረጋገጫ ሆነለት። የከዳችው መሰለው። ባልተለመደ ሁኔታ ክፉ ደግ ተነጋገሩ። ነገሩ ተካረረ። በመጨረሻም ላይነጋገሩ ተኳረፉ። አድርገውት በማያውቁት ሁኔታ ተኳርፈው ቀናቶች ተቆጠሩ። በመካከላቸው ንፋስ ገባ። ያን ያህል ዓመታት አብረው እንዳልነበሩ ሳይተያዩ ውለው ለማደር እንዳልጨነቃቸው ሁሉ ዛሬ ግን አንዳቸው አንዳቸውን ሳያዩ ተሰነባበቱ። ቴዎድሮስ ልቡ ተከድቻለሁ በሚል ቁጭት ተሞላ። ውባለም ዝምታን መረጠች። ቴዎድሮስ በውባለም ላይ ይዝትባት ጀመረ። በእርሷ ላይ ያለውን ቅሬታ ያለ ይሉኝታ ይፋ ይወጣ ጀመረ። ቤተሰቦቻቸው እስኪያውቁባቸው ድረስ መጣላታቸውን ግልጽ ሆነ። የውባለም ቤተሰቦች የሁለቱ ጓደኛሞች መጣላትን አውቀው ሊያስታርቋቸው ፈለጉ። በተለይ የውባለም የወንድ ሚስት እሱን አስጠርታ ልታነጋግረው ቀን እየጠበቀች ነው። በዚህ መካከል አንድ ቀን የውባለም ቤተሰቦች ቤት እንደሌሉና ብቻዋን መሆኗን አጥንቶ ስልክ ይፈልግሻል ብሎ ወደሱ ቤተሰቦች እንድትመጣ አስጠራት። ከዚህ ቀደምም እነ ቴዎድሮስ ቤት በቀጥታ ስልክ ትጠቀም ነበርና ጥሪው እውነት መስሏት ወደዚያው አመራች። ቴዎድሮስ ይህችን አጋጣሚ ተጠቅሞ ክፍተቱን ትታ ወደ መጣችው የቤተሰቦቿ ቤት ድረስ በመሄድ በደንብ በሚያውቀው ኮሜዲኖ ላይ የተሰካውን ቁልፍ ከፍቶ ከመሳቢያው ውስጥ ውባለም ደብቃ ያስቀመጠችውን በፍቅራቸው ጊዜ የተነሱትን ፎቶግራፎች፣ የተጻጻፉትን ደብዳቤዎች በሙሉ ይዞ በመጣበት ፍጥነት ወጣ። ውባለም የስልክ ጥሪው የሐሰት መሆኑን አውቃ ወደ ቤቷ ስትመለስ ክፍቱን ተቀምጦ የተዘበራረቀውን ኮሜዲኖ አይታ ቴዎድሮስ ያደረገውን ነገር አወቀች። በጣም ተበሳጨች። ወደ ቤቱ ሄዳ ፎቶግራፎቹ እንዲመልስላት ብትጠይቀውም ፈቃደኛ ግን አልነበረም። እንድትታረቅ መያዣ ያደረጋቸው ስለመሰላት ስትፈልግ ጣለው፣ አልሰማህም ብላው ዝም አለች። እንዲያም ሆኖ በተገኘው አጋጣሚ የጋራ ፎቶዎቹን ትቶ የእሷን ብቻ እንዲመልስላት ደጋግማ ጠይቀዋለች። ሌላው ቀርቶ በቤተሰቦቿ ጭምርም አስጠይቀዋለች። ውባለም አብረው የተነሱትን ፎቶግራፎች፣ የተለዋወጧቸውን ደብዳቤዎች ትታ የራሷን ብቻ መጠየቋ እሱን የመክዳቷና ሌላ ወንድ የመውደዷ መረጋገጫ ሆነለት። በዚህም ግምት ሙሉ በሙሉ የሌላ ወንድ መሆኗን አመነ። ቴዎድሮስ እንደወትሮው ወደ ውብ አለም ቤተሰቦች ቤት ብቅ ብቅ ማለት መተው ብቻ ሳይሆን ዘወትር በልጃቸው ላይ ይዝትባታል የሚል ወሬ መስማታቸው እንዲሁም ውብ አለም ራሷ ቤት ገብቶ አልበሜን ወሰደብኝ ብላ ለነርሱ መናገሯ አለመግባባት እንደፈጠረ እንዲረዱ አድርጓቸዋል። ወትሮም በእነዚህ ወጣቶች መሃል የሆነ ግንኙነት ሊኖር ይችላል በሚል ጥርጣሬ ውስጥ ገብተው የነበሩት የውብ አለም ቤተሰቦች ዛሬ ነገሩ ወለል ብሎ ቢታያቸውም ጣልቃ ገብቶ ችግር ለመፍጠር ግን አልፈለጉም። ያም ሆኖ የውብ አለም የወንድም ሚስት ቴዎድሮስን አስጠርታ ልታናግረው ግን ወስናለች። በዚህ የጥር ወር ሁለተኛ ቀን የማለዳ ፀሐይ ሳትከር በፊት ቴዎድሮስ ለሽምግልና ወደ ተጠራበት የውብ አለም ወንድም ሚስት ቤት ሄደ። ለምን ተጣላችሁ ለሚለው የመጀመሪያ ጥያቄ በቂ መልስ ያለውና አደረገች የሚለውን ሁሉ ተናገረ። ፎቶግራፎቹና ደብዳቤዎቹን ቤት ድረስ ገብቶ መውሰዱን ግን ሊቀበሉ አልቻለም። አስታራቂዋ ወደ ገጠር የምትጓዝበት ጉዳይ ስለነበራት ከዚያ ስትመለስ የሁለቱን ችግር በጋራ ለመፍታት ይቻል ዘንድ ቀጠሮ ይዛለት እሱም በዚያ ተስማምቶ ይለያያሉ። ቴዎድሮስ ሲፈልገው የነበረው ሐሳብ በመሆኑ በዚህ ቅር አልተሰኘም። መቼ ከፍቅሩ ጋር ተስማሙ? መኖሩን ጠላ። 5 ዓመታት አብሯቸው ቆይቶ እንዲህ በቀላል መለያየት ቀልድ ነው? ከ3 ቀናት በኋላ የቴዎድሮስ ወላጆች ውስጥ የሉም። የዘጠነኛ ክፍል ተማሪው ቴዎድሮስ ውስጡ የተሰነቀውን ቅናት አእምሮ ተቆጣጥሮታል። ማለዳ ወጥቶ ረፈድፈድ ማለት ሲጀምር ወደ ቤቱ ቀስ ብሎ እያዘገመ ነው። በእነ ውባለም ደጃፍ አልፎ ነበርና ወደ ቤቱ የሚሄደውን በአጋጣሚ ያቺ ፍቅሩ በቤተሰቦቿ አንድ ክፍል ቤት ደጃፍ ላይ ቆማ አያት። በሯን በሁለት እጆቿ ይዛ ቁልቁል ወደ አስፓልቱ ታመራለች። አይን ለአይን ተገጣጠሙ። ወደ እርሱ መጣች። ቆሞ ጠየቃት። የቃላት ልውውጥ አልነበረም።
ከብዙ ጊዜ መኮራረፍ በኋላ ነበርና ገና ዛሬ የተነጋገሩት የተለመደ ጥያቄዋን አቀረበችለት። እሱ ጋር ያሉትን ፎቶዎችና የጻፈችለትን ደብዳቤዎች እንዲመልስላት ነበር የጠየቀችው። በዚህ ጉዳይ ላይ መነጋገር ያለባቸው ቤተሰቦቻቸው ናቸው አላት። ጠንከር ብሎም እንደማይሰጣት ነገራት። ጥቂት ተነጋገሩ። ቀስ እያሉ ግን ወደ ስምምነት ተቃርበዋል። ከታረቀችውና ወደ ቤቱ ተከትላው ከሄደች ፎቶግራፎቹ ሊሰጣት እንደሚስማማ እሺ አለ። እሷም አላቅማማችም። በቀጭኑ መንገድ አድርገው ከዋናው መንገድ ራሱ ብቅ ብሎ ወደ ተሰራው የወላጆቹ መኖሪያ ቤት ደረሱ። የገቡት ወደ ሳሎን ነበረ። ቤተሰቡ ይነጋገርበት የምትለኝ እኔንና አንተን ቤተሰብ አላገናኝንም፣ ለምን ራሳችን አንነጋገርም አለችው። አሁን ደግማ ፎቶግራፏ እንዲመልስላት ጠየቀችው። ሳሎን ሶፋ ላይ ነበረ የተቀመጠችው። እሷ አጠገቧ ተቀምጧል። ለምን አንስማማም አለችው። እሺ አላት። ግን ተይ የምልሽን ነገር ሳትትይ እንዴት ልንስማማ እንችላለን ነበር የመጀመሪያ ጥያቄው። የውስጡ ሐሳብ የልቡን ጥርጣሬ ዘከዘከላት፣ ከልጁ ጋር እንደሚጠረጥራት ከሱ ሌላ ወንድ መውደዷን እንደካደችው የ5 ዓመት ፍቅሩን እያስታወሰ ቅሬታውን ተናገረ። ውባለም ግን ፈጽሞ እንዳልካደችውና እሱ የሚለው ሁሉ መሰረተ ቢስ ጥርጣሬ እንደሆነ አሁንም እሱ ደስ ካላለው ካክስቷ ልጅ ጋር እንደማትታይ ነገረችው። መልሷን አምኖ መቀበል አልፈቀደም። ማረጋገጥ ፈለገ። ካልካድሽኝ ለምን ግንኙነት አንፈጽምም አላት። እሷ በተራዋ ፎቶግራፎቹና ደብዳቤዎችን የሚመልስ ከሆነ ብቻ የጠየቃትን እንደምትመልስለት ቅድሚያ ጥያቄ አቀረበች። የጠየቃት ቅድመ ሁኔታ ማሟላት እንዳለባት ደግሞ ነገራት። ስምምነቷን ገለጸችለት። በሩን ዘጋጉ። የፈለገውን አገኘ። ውባለም በተራዋ የአልበሟና የደብዳቤዎቹን በእጅ መግባት ትጠብቃለች። ቴዎድሮስ ወደ መኝታ ቤቱ ገባና ተመልሶ መጣ። የለም አላት። በጣም ተበሳጨች። ተናገረችው። እዚህ ርካሽ ነገር ብሎ እሷን ማታለል ብልግና እንደሆነና ከሃዲው እሱ መሆኑን ደጋግማ ነገረችው። ለስሜቱ ሲል የሐሰት ቃል መናገር ነውር እንደሆነም ጭምር። አንድም ቀን ሞክሮት የማያውቀውን ዱላ ሰነዘረ፣ መታት። ኃይሉንና ዱላውን መቋቋም ስላልቻለች መሬት ላይ ወደቀች። መኝታ ቤት ውስጥ በፍጥነት ዘሎ ገባ። ፊት ለፊት ለልብስ መስቀያ የተወጠረ የሲባጎ ገመድ ላይ አይኑ አረፈ። በጥሰው ተንደርድሮ ወደ ሳሎን ገባ። በእጁ ገመዱን እንደያዘ ነው። ሰይጣናዊ ሐሳብ ተጠናውቶታል። ይህችን የ5 ዓመት ፍቅረኛው የፍቅር ሀሁ የቆረጠባትን ጉብል የሌላ ስትሆን በሐሳቡ እየታየው ነው። አጥቻታለሁ፣ ዳግመኛ ላገኛት አልችልም ብሎ ደምድሟል። እሷ ሳሎኑ ውስጥ እንደቆመች ናት። በእልህ ተንቀሳቅሳለች። ውስጡ አዝሎት የመጣው ሐሳብ ግን አላወቀችም። ዳግም መታት። መሬት ላይ ወደቀች። ወዲያውኑ የያዘው የሲባጎ ገመድ አንገቷ ላይ ደጋግሞ አሰረና ጠበቀው። ትንፋሿን ለመመለስ ታገለች። ሰከንዶች አለፉ። ተዝለፈለፈች። አቅም አንሷታል። አይኗ በጣር ፈጧል። ከወደቀችበት አንስቶ ሶፋ ላይ አጋደማት። አሁን ጸጥ ብላለች። ሰውነቷ ቀዝቅዟል። ምንም እንቅስቃሴ የላትም። ቴዎድሮስ አሁን ገና ውስጡ ከገባው ከባድ ብስጭት ጋብ አለ። ትኩር ብሎ አያት፣ ደነገጠ። የሚያደርገው ነገር ጠፋው። መጀመሪያ የታሰበው በአካባቢው ኃይለኛ ናቸው የሚባሉት የውባለም ቤተሰቦች ሆነውን ካወቁ ሊገድሉት እንደሚችሉ ነው። ፍርሃት ወረረው፣ ድንጋጤውም አፈዘዘው። በፍጥነት በሩን በላይዋ ላይ ዘግቶባት ወደ አስፓልቱ ወጣና ታክሲ ተሳፍሮ ሄደ። ከቀኑ 6 ሰዓት ሆኗል። የእርሱ ልብና እግር ይጣደፋል እንጂ በአካባቢው ከወትሮ የተለየ እንቅስቃሴ የለም። የወረዳ 28 ፖሊስ ጣቢያ የተለመደ ዕለት ዕለት ተግባሩን ያከናውናል። በሩ ላይ ሁለት ፖሊሶች ቆመዋል። ቴዎድሮስ ከታክሲ እንደወረደ በቀጥታ ሄዶ ያናገራቸው እነሱን ነበረ። ሰው ገድያለሁ። በተርበተበተ ንግግር ውስጥ የሰሙት ቃል ይህንን ብቻ ነበረ። ማመን አልቻሉም። መርማሪው ፖሊስ ተመድቦ በፍጥነት ተከትለው ወደ ቤተሰቦቹ መኖሪያ ቤት ሄዱ። የውባለም በድን ሶፋ ላይ ተንጋሏል። አይኖቿ ፈጠዋል። አንገቷ ላይ የሲባጎ ገመድ ተቋጥሯል። ትንፋሿ ቆሞ ገላዋ ቀዝቅዟል። ሕይወቷ አልፏል። ይህንን እንዳረጋገጡ ማድረግ ያለባቸው ፖሊሳዊ ምርመራ አጠናቀው ቴዎድሮስ ወደ ማረፊያ ክፍል የሟችን አስክሬን ለምርመራ ወደ ሆስፒታል ላኳቸው። የዳግማዊ ምኒልክ የአስክሬን ምርመራ ውጤት የሞት መንስኤ መታነቅና የአየር መታፈን መሆኑን በሐኪሞች አረጋግጦ ካበቃ በኋላ አስክሬኗ ለስርዓተ ቀብር በቃ። ቴዎድሮስ ለመርማሪ ፖሊሱ በሰጠው ቃል ውባለምን የገደላት ፍቅረኛ ሆኖ ሳለ ከሌላ ወንድ ጋር ግንኙነት በመጀመሯና እሷን ስለካደችው መሆኑን ተናገረ። ፖሊስ ግን ውባለም የተጠረጠረችበት ወጣት የአክስቷ ልጅ መሆኑን አረጋገጠ። ቴዎድሮስ እወዳታለሁ እያለ ለምን ሞት ለዚያውም በገዛ ልጁ በገዛ እጁ እንድትሞት እንደፈረደባት ተጠይቆ ነበር።
መልሱ ግን ብዙዎችን ያስገረመ ነበረ። በጣም ስለምወዳት በሕይወቷ እያለች ላጣት አልፈለኩም፣ ስለዚህ መግደልን መረጥኩ ነበር ያለው። ቴዎድሮስ ሕይወቱን ሊያጣምርባት የተመኛትን ፍቅረኛውን ገድሎ ቀሪ ዘመኑን በማረሚያ ቤት ለማሳለፍ ራሱን ዳረገ። ብዙ ሕይወት በማይታይበት የወጣትነት ዘመኑ ባልተገባ ቅናትና ስሜታዊ ውሳኔ የጋራ ጉዟቸውን ገመድ በጠሰ። ፍቅሩ ወደ ሞት፣ ራሱ ወደ ዘላለም ጸጸት። የጥንዶቹ የፍቅር ታሪክ አቅጣጫውን ለውጦ በአሳዛኝ ሁኔታ እዚህ ላይ ተቋጨ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቼ፣ የዛሬው ታሪክ ይህንን ይመስል ነበረ። ሌሎች አስተማሪና መሳጭ የሆኑ ታሪኮችን ይዤላችሁ እመለሳለሁ። ይህንን YouTube channel subscribe፣ like፣ share በማድረግ እንድትተባበሩኝ በአክብሮት ጠይቃችኋለሁ። መልካም ቀን።